በ91 ዓመታቸው ለረጅም ጊዜ አብሯቸው ከሰነበተው በሽታቸው ጋር ሲታገሉ ቆይተው ትላንት ያረፉት ሚካኤል ጎርባቾቭ ታላቋ ሶቪየት ኅብረት ከመከፋፈሏ በፊት የመጨረሻው መሪ ነበሩ። ሞታቸው አሁን ካለው የሩሲያ ዩክሬን መንፈቅ ዓመት ከሞላው ግጭት ጋር ተያይዞ የተለያዩ አስተያየቶችን እያስከተለና በውግዘትም በሙገሳም የተለያዩ ታሪካቸውን እያስታወሰ ይገኛል። እንደ አውሮፓውያን አቆጣጠር ከ1988 እስከ 1991 ታላቋን ሶቪየት ኅብረትን የመሩት ጎርባቾቭ እሳቸው ሥልጣን ላይ ባሉበት ወቅት ነበር የሶቪየት ኅብረት ታላቅነትና ሀያልነት እየተሸረሸረና ሀገሪቱ እየተከፋፈለች ወደ ትናንሽ መንግሥትነትና ትናንሽ አቅምነት የተቀየሩት ይሏቸዋል ሚሃይል ጎርባቾቭን። በሚከተሉት ርዕዮተ ዓለም ሶሻሊስት የነበሩት ጎርባቾቭ ቀስ በቀስ ሳይሆን በቅጽበት በ1990ዎቹ የፖለቲካ አመለካከታቸውን ወደ ሶሻል ዲሞክራሲ መቀየራቸው ኅብረቱን ዋጋ እንዳስከፈለው ተንታኞች ይናገራሉ። ታላቋ ሶቪየት ኅብረት በቀዝቃዛው የዓለም ጦርነት የምዕራቡ ዓለም ሴራ ላይ መባነን ያቃታቸው ጎርባቾቭ ታላቅነቷን አሳጥተዋታል ይሏቸዋል የሀገራቸው ዜጎች። በተለይ ደግሞ አሁን ከሕልፈታቸው በኋላ ከሞታቸው በላይ በውጭው ዓለም በአድናቆትና በሙገሳ፣ በሀገር ውስጥ ደግሞ በቁጭትና በወቀሳ ያለፈ ታሪካቸው እየተወሳ ይገኛል። በሩሲያ ፔርቮሌ ስታቭሮፓል ግዛት ከድሃ አርሶ አደር ቤተሰብ በአባታቸው ሩሲያ በእናታቸው ዩክሬን ከሆኑ ቤተሰቦች የተገኙት ጎርባቾቭ የእናትና የአባታቸው ቤተሰቦች ዛሬ ጎርባቾቭ ሳያላምጡ በዋጡት የምዕራባውያን ርዕዮተ ዓለም ሁለት አገር ሆነው እየተዋጉ መሆናቸው ከጎርባቾቭ ሞት በላይ ትርጉም ተሰጥቶት መነጋገሪያ ሆኗል። ጎርባቾቭ በፍጹም ልባቸው ለሶቪየት ኅብረት የሶሻሊስት አስተሳሰብና ርዕዮተ ዓለም ይበጃል ብለው የሚያምኑ ሆነው ሳለ በሀገራቸው ስር ነቀል ለውጥ መምጣት እንዳለበት ማመን የጀመሩት አሜሪካ መመላለስ ከጀመሩ በኋላ እንደሆነ ዊኪፒዲያ ጽፏል። በተለይ ይህ የስር ነቀል ፈጣን የፖለቲካ አቋም ለውጥ በ1986 ከቾርኖቤል የኒውክሌር አደጋ በኋላ እየጠነከረ መምጣቱም ይነገራል። በዘመነ ሥልጣናቸው ከዚሁ የሶሻል ዲሞክራሲ ጀማሪ አክራሪ አቀንቃኝነታቸው ጋር ተያይዞ ሶቪየት ኅብረት ከአፍጋኒስታን ጋር ታደርግ የነበረውን ጦርነት አቋርጠዋል። ትኩስ ወዳጅነትን ከጀመሩት ከአሜሪካው ፕሬዝዳንት ሮናልድ ሬገን ጋርም ጉባኤ ተቀምጠው የኒውክሌር የጦር መሳሪያ የማምረት እገዳ ወይም ዕቀባ ስምምነት ተፈራርመዋል። በምዕራባውያን ዛሬ ሲሞቱ ታላቁ የሰላም አባት በመባል ተወድሰዋል። የቀዝቃዛውን ጦርነት እሳት ቀዝቃዛ ውሃ ቸልሰውበት ያስቆሙ የሰላም ጀግናም ተብለዋል። የጎርባቾቭ ስርነቀልና ፈጣን ደረጃ በደረጃ ያላደገ የርዕዮተ ዓለም ቅጽበታዊ ለውጥ ideological shift በሀገር ውስጥ የብሔርተኝነትን ስሜት በማቀጣጠል ታላቋን ሶቪየት ኅብረት ታላቅነቷን ሊያሳጣና ሊከፋፍላት ችሏል ይባላል። ብዙዎች ዲሞክራሲ ሀገረ አሜሪካንን ሳይከፋፍላት እንዴት ሶቪየት ኅብረትን በጎርባቾቭ በኩል የገባ ስመ ዲሞክራሲ በታተናት ሲሉ ይጠይቃሉ። በወቅቱ የሀገር ውስጥ ሁኔታው ሳይጠናና ከሀገር አጠቃላይ ስነ ልቦና ጋር ሳይዋሃድ በቅጽበት የተደረገውን የርዕዮተ ዓለም ለውጥና በታላቋ ሶቪየት ኅብረት ልክ ያልተሰፋ ዲሞክራሲን በመቃወም የማርክሲስት ሌኒኒስት አቀንቃኝ ሶሻሊስቶቹ በጎርባቾቭ ላይ ያልተሳካ የመፈንቅለ መንግሥት ሙከራ በ1991 እስከ ማድረግና ሀገሪቷ የነበራት መረጋጋት እስኪናጋ አድርሷታል። በወቅቱ የእርስ በርስ ጦርነትም ነበር ያፈነዳው። ፕሬዚዳንት ጎርባቾቭ የቀዝቃዛው ዓለም ጦርነት ማብቃት ምክንያት በመሆናቸው ብቻ ሳይሆን የምስራቅና የምዕራብ ጀርመን እንደገና መዋሃድን ካገዙ መሪዎች መካከል አንዱ በመሆናቸውም በምዕራባውያን ይወደሳሉ። የምስራቅና ምዕራብ ጀርመንን ውህደት ያግዙ እንጂ የራሳቸውን ሀገር ኅብረት ግን መያዝ አልቻሉም። የተለያዩ የሶቪየት ኅብረት ግዛቶች ተከፋፍለውና ተበታትነው በጎርባቾቭ ቅጽበታዊ ያልተጠና ተሃድሶ ምክንያት የዩናይትድ ስቴትስ ኦፍ ሩሲያ ዓለማዊ ተጽዕኖና ልዕለ ኃያልነት እየተዳከመ የኢኮኖሚ አቅሟም እየቀነሰ እንዲመጣ አድርጓል። አንቶኒዮ ጉተሬስ የመንግሥታቱ ድርጅት ዋና ጸሐፊ ሚሃኤል ጎርባቾቭ ደግና የዋህ መሪ፣ ለኅብረ ብሔራዊነት የሠሩ ድካም የለሽ የሰላም አቀንቃኝ ነበሩ ሲሉ አወድሰዋቸዋል። ሌሎቹ የምዕራባውያን ሀገሮችም ጎበዝ፣ ደፋርና ለለውጥ ሲባል ሩሲያን ለውጭው ዓለም በራቸውን የከፈቱ ሲሉ ውዳሴውን ቢያዥጎደጉዱትም በሀገር ውስጥ ሩሲያውያን ግን ሰውየው ከሠሩት ጥሩ ነገር ይልቅ በሩሲያ ላይ ያደረሱት ጉዳት ይበልጣል ብለዋል።
ብዙዎቹ የሶቪየትን ኅብረት ከመፍረስ አለመታደጋቸውንና እንዲያውም የኅብረቱ መበታተን ተባባሪ መሆናቸውን አምርረው አውግዘዋል። ሼቪኮ ሌኒስ የተባሉ የሩሲያ ነዋሪ ጎርባቾቭ የቀድሞዋን ሶቪየት ኅብረትን ባስተዋወቁት ለውጥ ጠንካራና የተሻለች አገር፣ የተሻለች ኅብረት ያደርጓታል የሚል እምነት ነበረን። ወደ መሪነት ዘመን መጨረሻቸው ግን ሀገሪቱን ወደ መገነጣጠልና ኅብረቱም ወደ መፈራረስ መሄዱ ነው የተገኘው ውጤት። ምዕራባውያን የሚከተሉትን ርዕዮተ ዓለም እንዳለ የመገልበጥና የሚበጀውን ከማይበጀው የመለየት ሥራ የሠሩ አይመስለኝም ብሏል ፕሬዝደንቱም። የአገርን የውስጥ ሁኔታ መሠረት አድርጎ በጥንቃቄና ቀስ በቀስ የሚደረግ ለውጥ መሆን ነበረበት ብሏል። ጎርባቾቭ በቀጥታ የምዕራባውያን የካፒታሊዝም ጃኬት ውስጥ ሳያስቡና ሳያሰላስሉ ለመግባት ሞክረዋል። ያ ደግሞ ወይ ይጠባል ወይ ይሰፋል ብሏል የሞስኮው ነዋሪ። ፕሬዝዳንት ቭላዲሚር ፑቲን በቀድሞ ፕሬዝዳንት ህልፈተ ሕይወት የተሰማቸውን ሐዘን ገልጸው ሰውየው በታሪክ ጉዞ ከፍተኛ ተጽዕኖ የነበራቸው ነበሩ ከማለት ውጪ ሌላ ምንም አላሉም። በውጭ የምዕራባውያን ሙገሳና በሀገር ውስጥ ቅሬታና ወቀሳ የጎርባቾቭ አስከሬን በሞስኮ ኖቮዴቪች መካነ መቃብር ያርፋል።